የዜጎችን የልማት ተጠቃሚነት ለማረጋገጥ በሚደረገው ጥረት ህብረተሰቡ ከመንግስት ጋር በቅንጅት እየሰራ ያለው ስራ የሚደነቅ እንደሆነ ተገለጸ። በማዕከላዊ ኢትዮጵያ ክልል ከምባታ ዞን በሀደሮ ከተማ አስተዳደር በህብረተሰብ ተሳትፎና በአጋር ድርጅቶች የተሰሩ የተለያዩ የልማት ስራዎች ተመርቀው ለአገልግሎት ክፍት መደረጋቸውም ተገልጿል። በምረቃ ስነስርዓቱ ላይ የተገኙት የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳደር የማህበራዊ ክላስተር አስተባባሪና የክልሉ ትምህርት ቢሮ ኃላፊ የተከበሩ አቶ አንተነህ ፈቃዱ መንግስት በሳል የአመራር ዘዴን በመከተል ኢትዮጵያን በአፍሪካ ብሎም በዓለም የብልጽግና ተምሳሌት፣ ዜጎቿን ደግሞ ተጠቃሚ የሚያደርጉ ስራዎችን እየሰራ እንዳለ ተናግረው፣ ሀደሮ ከተማ አስተዳደርም የጠቅላይ ሚኒስትር ዶክተር አብይ አህመድን ድንቅ የአመራር አርአያ በመከተል ከተማዋን ለማልማት ከመቼውም ጊዜ በላይ መስራት እንዳለበት አሳስበው፣ ነዋሪውም በተነሳሽነት በአመራሩ ጎን በመቆም የልማት ስራዎችን መደገፍ እንዳለበት ጥሪ አስተላልፈዋል።
እንደ አገር እነኚህ የጳጉሜ ቀናት የድል ቀናት ናቸው ለኢትዮጵያ። እንዳያችሁት ባለፉት 2-3 ዓመታት ወዲህ አምስቱ የጳጉሜ ቀናት የተለያዩ ስያሜ በፌዴራል መንግስት እየተሰጣቸው እየተከበሩ ነው ያሉት። በእነዚህ ጳጉሜም የተለያዩ ስያሜዎች ተሰጥተው እየተከበረ ነው። ስለዚህ ኢትዮጵያ እውነትም እያደገች ያለችበት ጊዜ ነው። ኢትዮጵያ በአፍሪካ ተጽዕኖ እየፈጠረች ያለችበት ጊዜ ነው። ኢትዮጵያ በምስራቅ አፍሪካ ተጽዕኖ እየፈጠረች ያለችበት ጊዜ ነው። የሌሎች የአፍሪካ ሀገራት የሚቀኑባት፣ የሚመኟት፣ ሞዴል አድርገው በራሳቸው ሀገርም ይሄን ተሞክሮ ለማስፋት የሚመኟት ሀገር ሆናለች። ያም ብቻም አይደለም፣ በጣም ብዙ ፕሮጀክቶች እየተጀመሩ ነው። ኢትዮጵያ ውስጥ እጅግ በጣም የሚያማልል ነገር አለ። እጅግ በጣም የሚያማልል፣ ሁሉንም አሁን በዚህ ሰዓት መጥቀስ አንችልም። ኢትዮጵያ ከፍታ ላይ ናት። ኢትዮጵያ የብልጽግና ተምሳሌት ልትሆን ነው። ለአፍሪካ ተምሳሌት፣ ከዓለም ደግሞ ከትልልቅ ኢኮኖሚዎች አንዷ ልትሆን ነው። ድንቅ መሪዎቿን በተለይ ክቡር ጠቅላይ ሚኒስትርን ይዛ ኢትዮጵያ ልትበር እያኮበኮበች ነው ያለችው። በድጋሚ እኔም ክቡር ጠቅላይ ሚኒስትራችን አንዴ ለጥበባቸው፣ ለበሳል አመራራቸው እውቅና መስጠት እፈልጋለሁ። በዚህ ጊዜ ሀደሮ ከተማ አስተዳደርን የክብር ጠቅላይ ሚኒስትራችን አርአያነት የሀደሮ ከተማ አስተዳደር አመራሮች እየተከተሉ፣ ህዝቡም የእሳቸውን አርአያነት እየተከተለ በዚህ ጊዜ ሀደሮ ከተማን ማልማት ካልቻላችሁ መቼም አታለሙ። በእርግጠኝነት የምነግራችሁ።
ማዕከላዊ ኢትዮጵያ ክልል ከተመሰረተ ምንም እንኳን አጭር ጊዜ ቢሆንም የሕዝብን ተጠቃሚነት የሚያረጋግጡ በርካታ ስኬቶች መመዝገባቸውን የገለጹት የክልሉ ምክትል ርዕሰ መስተዳደር የማህበራዊ ክላስተር አስተባባሪና የክልሉ ትምህርት ቢሮ ኃላፊ የተከበሩ አቶ አንተነህ ፈቃዱ እንደ ከምባታ ዞንም ሕዝብ ተኮር የሆኑ የልማት ስራዎች እየተሰሩ እንዳሉና ለዚህም በሀደሮ ከተማ አስተዳደር በዛሬው ዕለት የተመረቁ ፕሮጀክቶች ማሳያ እንደሆኑ አብራርተዋል።
እንደ ክልልም 2 ዓመት ሞልቶናል። ማዕከላዊ ኢትዮጵያ ከተመሰረተ በ2 ዓመት ውስጥ ብዙ ስራዎች ሰርተናል። ብዙ ችግሮችን ከነባሩ ክልል ይዘን መጥተን ብዙ ችግሮችን ቀርፈናል። ከ6 ቢሊዮን ብር በላይ ዕዳ ይዘን ነው የመጣነው። ከ6 ቢሊዮን ብር በላይ ከነባሩ ክልል ከ75% በላይ በዚህ 2 ዓመት ውስጥ ያን ዕዳ ከፍለናል። ከ4 ቢሊዮን ብር በላይ ዕዳ ከፍለናል። ሰባቱ ክለስተር ማዕከላት ላይ ህንፃዎች መገንባት ጀምረናል። ማዕከላዊ ኢትዮጵያም ጠንካራ አመራር አለው። ክቡር ፕሬዚዳንታችን የሚመሩት ጠንካራ team አለው። እሳቸውም ጠንካራ ናቸው። በጠንካራ የክቡር ፕሬዚዳንታችን leadership ክልላችንም ውስጥ ትልልቅ ስራ እየተሰራ ነው ያለው። ዞንም አሁን እውነተኛ ልማት እየተሰራ ነው ያለው። እውነተኛ ልማት እየተሰራ ነው። ህዝብን ህዝብን የሚሸት ልማት እየተሰራ ነው። በንጽህና እየተሰራ ነው። በእጅ ንጽህና እየተሰራ ነው። በህሊና ንጽህና እየተሰራ ነው። ስለዚህ ይሄን የዞኑንም አመራር እውነተኛ ልማት መስራት የጀመረን አመራር፣ እውነተኛ የህዝብ ልጅ ሆኖ መስራት የጀመረ፣ በእጅ ንጽህና በህሊና ንጽህና መስራት የጀመረን አመራር ደግሞ መደገፍ ያስፈልጋል ማለት ነው። ስለዚህ በፌዴራል የሚታየውን፣ በክልል የሚታየውን፣ በዞን የሚታየውን ድንቅ ነገሮች ይዛችሁ እናንተም ሀደሮ ከተማ አስተዳደር አሁን ከሚታየው በላይ እንድትሰሩ በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ።
በከተማ አስተዳደሩ ያለውን እምቅ ሀብት በአግባቡ በመጠቀም የከተማዋን ልማት ይበልጥ ማስቀጠል እንደሚገባ የገለጹት የተከበሩ አቶ አንተነህ ፈቃዱ በከተማው ተጠናቀው ለአገልግሎት የበቁ ፕሮጀክቶች ላይ ተሳትፎ ያደረጉ አካላትንም አመስግነዋል።
ይህንን አስተባብሮ ላሰሩት የሀደሮ ከተማ አስተዳደር ከንቲባ፣ አስተባባሪ ኮሚቴ አመራሮች ሁሉ አንድ ጊዜ እንድታመሰግኑ ጠይቃለሁ። ከአመራሩ ጎን የሆናችሁ ግለሰቦች፣ የከተማው ነዋሪዎች እናንተ ምስጋና ይገባችኋል። በተለይ አክሰስ ኢትዮጵያ የ community pharmacy ላይ ላደረገው ድጋፍ በዚህ አጋጣሚ እኔም ማመስገን እፈልጋለሁ። ከዚህ በፊት እንደለመዳችሁት መንግስትንም መንግስት ላቀዳቸው ነገሮች ደግሞ የህብረተሰቡ የፋይናንስ ድጋፍ፣ የጉልበት ድጋፍ፣ የሀሳብ ድጋፍ መቀጠል መቻል አለበት። ስለዚህ እንዲያርጋችሁ ይሄንን ልማት ማስቀጠል አይደለም፣ ከዚህ በጣም የተሻለ ልማት እንድትሰሩ በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ።
የማዕከላዊ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ ሳሙኤል ዳርጌ በበኩላቸው በክልሉ ፍትሐዊ የጤና ተደራሽነትንና አገልግሎትን ለማረጋገጥ በርካታ ውጤታማ ስራዎች መሰራታቸውን አንስተው በክልሉ በሚገኙ ከተሞች የማህበረሰብ መድኃኒት ቤት ስራዎችን በማስጀመር በተሰሩ ስራዎች 6 ብቻ የነበረውን የማህበረሰብ መድኃኒት ቤት ተደራሽነትን ወደ 23 ለማድረስ መቻሉንም ተናግረዋል።
የማህበረሰብ መድኃኒት ቤት ያው በክልላችን እንደ ሀገር በፖሊሲ ደረጃ ቢቀመጥም ክልላችን ላይ ያለው ህብረተሰቡ በተለይ ፍትሐዊ የጤና አገልግሎት ለሁሉም ህዝብ ይድረስ ሲባል የማህበረሰብ አቀፍ ጤና መድህን በብዙ ቦታ ላይ ውጤታማ በሆነ መልክ እንሰራለን። ግን ደግሞ ጤና ተቋማት ውስጥ አገልግሎት ለመውሰድ ሲታሰብ የመድኃኒት አቅርቦት መሰረታዊ ችግር ነበር። 2016 ላይ በደንብ ከተገመገመ ወዲህ መጨረሻ ዓመት 2017 ላይ ምን ማድረግ አለብን የሚል ያው በክቡር ፕሬዚዳንቱ መነሻ ሀሳብ አማራጭ መፍትሄ መቀመጥ አለበት የሚል ከተቀመጠ ወዲህ ከከተማ ልማት ጋር በጋራ በመሆን በሁሉም የወረዳ ከተሞች በዋናነት ከተሞች ላይ አንዳንድ አማራጭ የማህበረሰብ መድኃኒት ቤት መቋቋም አለበት። መንግስት ለዚህ ደግሞ አስፈላጊ የሆነ የመድኃኒት በዱቤ ማቅረብ አለበት ተብሎ ነው የታሰበው። ያው ባለፉት 4-5 ዓመታት በተለይ እስከ 2016 ይሄ ክልል 6 የማህበረሰብ መድኃኒት ቤት ብቻ ነበር የነበረው። የዛሬውን ያስመረቅነውን ይሄ የሚመረቀውን ጨምሮ 17 አሁን ወደ ተግባር አስገብተናል። በጥቅሉ 23 ደርሰናል ማለት ነው።
በከምባታ ዞን እየተሰሩ ካሉ የማህበረሰብ መድኃኒት ቤቶች አምስቱ ተጠናቀው ስራ መጀመራቸውንና ዞኑ ሙሉ ለሙሉ በሚባል ደረጃ እንደ ክልል የታቀደውን እቅድ እያሳካ ያለ ዞን እንደሆነ የክልሉ ጤና ቢሮ ኃላፊ አቶ ሳሙኤል ዳርጌ ገልጸዋል።
እንደ ከምባታ ዞን ስናይ ቅድም ሲባል የነበረው ወደ 6 ሙሉ ለሙሉ ግንባታ እየተጠናቀቀ ያለ አምስቱ ስራ ከዛሬ ጀምሮ ገብቷል። አንድ ብቻ ነው የሚቀረው ማለት ነው። እንደ ዞን ሙሉ ለሙሉ እያጠቃለለ ያለ ዞን ነው። በዚህም የዞኑ አስተባባሪ ዘንድሮ በተለይ ከጤና ልማት ጋር ያሉ ስራዎችን በተለይ ደሞዝና ተያያዥነት ባለው ችግር ብዙ ጤና ተቋማት ላይ 2016 ሲፈትን የነበረው ሀደሮን ከተማን ጨምሮ ማለት ነው። ዘንድሮ በተሳካ መልክ ነው የሄደው። ስለዚህ የዞን አስተባባሪን አንዴ ብታመሰግኑልኝ ማለት ነው።
የከምባታ ዞን ዋና አስተዳዳሪ የተከበሩ አቶ አረጋ ሼቱ ከተማን የማልማት የማስዋብ ብሎም በሁሉም መስፈርት ተመራጭ የማድረግ ኃላፊነት በዋነኛነት የነዋሪዎቹ እና የአመራሩ ሚና መሆኑን ተናግረዋል።
የአደሮ ከተማ ባለብዙ ጸጋ ናት። ዙሪያዋ ለገበያ የሚሆኑ የቡና፣ የዝንጅብል፣ የአቮካዶ፣ የማንጎ፣ ሙዝ እንዲሁም በመሳሰሉ ምርቶች በከፍተኛ ደረጃ የታደለች በተከታታይ እና ቀጣይነት ባለው መልኩ እድገቷ እየተፋጠነ ያለች ከተማ ናት። ከዚህም ባሻገር በአፍሪካ ብቸኛ የሆነ ረዥም መንትያ ፏፏቴዎች መገኛ የሆነ አካባቢ በመሆኑ ለቱሪዝም እጅግ ምቹ አካባቢ ነው። ይህን አካባቢ ማልማት፣ መቀየር፣ ለአካባቢው ነዋሪዎች ምቹ ማድረግ ለአካባቢው ነዋሪዎች ብቻ ሳይሆን ለዞኑም፣ ለክልሉም፣ ለሀገርም ትልቅ ጸጋ ነው። የሚያምርብን፣ የሚሻለን፣ የሚገባን ይሄንን አልምቶ ለጀመርነው የብልጽግና ጉዞ ጠንካራ መሰረት አድርጎ ጥቅም ላይ መዋል ብቻ ነው። ሁላችንም ከየትኛውም ጊዜ በበለጠ ደረጃ፣ በበለጠ ወኔ፣ በበለጠ ቁርጠኝነት እጅ ለእጅ ተያይዘን፣ ተጋግዘን፣ ተደምረን ይህንን ልማት አልምተን አካባቢያችንን ለመጠቀም የምናጠናክርበት የምንቆምበት ጊዜ ነው። ጽዱና ውብ ከተማ ሊኖረን የሚችለው ባለቤት የሆኑ ነዋሪዎች ሁሉም ለጽዳትና ውበት ተገቢውን ትኩረት ሰጥተው እያንዳንዱ ነዋሪ አካባቢውን ሲያጸዳ፣ ሲያሳምር፣ ሲገነባ፣ ሲያለማ ነው።
በከተማ አስተዳደሩ በመደበኛና ማዘጋጃ ቤታዊ ባጀቶች ተገንብተው ለአገልግሎት ክፍት የሆኑ የጎርፍ መፋሰሻ ቦይ፣ የኮብልስቶን ንጣፍ መንገድ፣ መናኸሪያ እንዲሁም የማህበረሰብ መድኃኒት ቤት ፕሮጀክቶች የቅንጅትና የትብብር ውጤት መሆናቸውንም የከምባታ ዞን ዋና አስተዳዳሪ የተከበሩ አቶ አረጋ ሼቱ ተናግረዋል።
ዛሬ በከተማ አስተዳደር በመደበኛና በማዘጋጃ ባጀቶች እንደዚሁም በህብረተሰብ ተሳትፎ ለአገልግሎት ክፍት የሚሆኑት የጎርፍ መቀልበሻ ditch፣ የኮብልስቶን ንጣፍ ድንጋይ፣ መናኸሪያ እንደዚሁም የህዝብ መድኃኒት ቤት ፕሮጀክቶች የቅንጅትና የትብብር እጅ ለእጅ የማያያዝ ውጤቶች ናቸው።
በከተማ አስተዳደሩ በመደበኛና ማዘጋጃ ቤታዊ ባጀቶች ተገንብተው ለአገልግሎት ክፍት የሆኑ የጎርፍ መፋሰሻ ቦይ፣ የኮብልስቶን ንጣፍ መንገድ፣ መናኸሪያ እንዲሁም የማህበረሰብ መድኃኒት ቤት ፕሮጀክቶች የቅንጅትና የትብብር ውጤት መሆናቸውንም የከምባታ ዞን ዋና አስተዳዳሪ የተከበሩ አቶ አረጋ ሼቱ ተናግረዋል። መንግስት ሰው ተኮር ስራዎች ላይ ትኩረት በማድረግ በልማት የዜጎችን ሁለንተናዊ ተሳትፎና ተጠቃሚነት ለማረጋገጥ ዘርፈ ብዙ ተግባራትን እያከናወነ እንደሚገኝ ያነሱት የተከበሩ አቶ አረጋ ሼቱ የእያንዳንዱ ጥረት ሲደመር ተጽዕኖ መፍጠር የሚቻል የጋራ ውጤት መመዝገቡ አይቀሬ በመሆኑ ሁሉም በጋራ እንዲቆም ጥሪ አቅርበዋል።
ሰው ተኮር የሆነው መንግስታችን በሀገራዊ ልማት ዜጎችን ሁለንተናዊ ተሳትፎና ተጠቃሚነት ለማረጋገጥ እያከናወነ ባለው ዘርፈ ብዙ ተግባራት ተጨባጭ ውጤት እያስመዘገበ ሲሆን፣ በዚህም የዜጎች ተጠቃሚነት ከጊዜ ወደ ጊዜ እየተሻሻለ እያደገ ይገኛል። የእያንዳንዳችን ጥረት ሲደመር ተጽዕኖ መፍጠር የሚችል የጋራ ውጤት መሆኑ አይቀሬ ነው። ስለሆነም ሁላችንም በየተሰማራንበት፣ በያዝንበት ጉልበታችንን፣ እውቀታችንን፣ ሀሳባችንን፣ ልባችንን አንድ አድርገን በዚህ ዓመት ለምንሰራቸው እቅዶቻችን እንድንጠቀም አደራ እያልኩኝ በድጋሚ እንኳን ደስ ያለን፣ እንኳን ደስ ያላችሁ፣ እግዚአብሔር እንኳን ረዳን ለማለት እወዳለሁ።
የሀደሮ ከተማ አስተዳደር ከንቲባ አቶ አበራ ታፈሰ በከተማ አስተዳደሩ በማዘጋጃ ቤታዊ ገቢ በሕዝብ ተሳትፎና በአጋር ድርጅቶች ድጋፍ ተሰርተው ለምረቃ የበቁ ፕሮጀክቶችን ለየት የሚያደርገው ታላቁ የኢትዮጵያ ህዳሴ ግድብ ሊመረቅ በተቃረበበት ማግስት መሆኑን ገልጸው፣ ህብረተሰቡ በአንድነትና በህብረት አካባቢውን በማልማት ላይ እንደሚገኝና ለኑሮ ተስማሚ በተፈጥሮ ሀብት የታደለችውን ሀደሮ ከተማን ለማልማት የተጀመረው እንቅስቃሴ ተጠናክሮ እንደሚቀጥልም ተናግረዋል።
የአውታናው ጎቾ መናገሻ ባለሞቃታማ ወይና ደጋ አየር ባለቤት፣ የአረንጓዴ ወርቆቹ ቡናና ዝንጅብል ቀዳሚ ምንጭ፣ የፍራፍሬዎቹ ማንጎና ሙዝ፣ አቮካዶና ፓፓያ መሶብ፣ የብሉልኝ ጠጡልኝ አቃፊ ህዝቦች መገኛ፣ የብዙ ብሔር ብሔረሰቦች በፍቅርና በመከባበር አብሮ የመኖር ማሳያ፣ የትንሿ ኢትዮጵያ ተምሳሌትና ምቹ አቀማመጥ የታደለችው ውብና አረንጓዴ ከተማችን ሀደሮ የብልጽግና ጀምሮ የመፈጸምና ሪባን የመቁረጥ ተምሳሌት የሆኑትን በ2017 በጀት ዓመት የተሰሩ ፕሮጀክቶችን ለማስመረቅ በበቃችበት በዛሬው ቀን ብልጽግና ፓርቲ በምርጫ ተወዳድሮ አሸንፎ ስልጣን ከተቆጣጠረበት ጊዜ ጀምሮ በቅድመ ምርጫ ወቅት ለሕዝቡ ለመስራት ቃል የገባቸውን እንደ ሀገር ትላልቅ ፕሮጀክቶችን እየሰራ እያስመረቀ ቀደም ሲል ከነበርንበት እንደ ሀገር ከመበታተን አደጋ ተላቀን ታላቅ ሀገር የመገንባት ህልምና ዓላማ አንግቦ ጉዞ ላይ እንድንገኝ ፓርቲው የመሪነት ሚናውን እየተወጣ ይገኛል። ካለ እድገትና ለውጥ አለ። እድገትና ለውጥ ካለ ወደ አሰብነው ብልጽግና ጊዜ ሳንፈጅ እንደርሳለን። በመሆኑም የከተማ ነዋሪዎች ከመንግስት ጎን በመቆም ለሰላም ዘብ እንድትቆሙ በድጋሚ ጥሪዬን ማስተላለፍ ፈልጋለሁ። በዚህ ፕሮጀክት ግንባታ ወቅት ካገኘናቸው ድክመቶች ትምህርት በመውሰድ ጥንካሬያችን ይበልጥ በማጎልበት ለቀጣይ ዓመት የተሻለ ስራ ለመስራት እንድናቅድና ትልቅ ትምህርት ያገኘንበት ዓመት ሆኖ ያለፈ መሆኑ ደግሞ ሌላው ህብረተሰባችንን ለማገልገል ስንቅና ወኔ የሚሆንና እንደሚሆን እምነቴ የጸና ነው።
በከተማ አስተዳደሩ ተመርቀው ለአገልግሎት የበቁ የአንድ ከተማ አንድ ፕሮጀክት አካል የሆኑ አዲሱ መናኸሪያ፣ የጌጠኛ ድንጋይ ንጣፍ፣ የጎርፍ መፋሰሻ ቦይና የማህበረሰብ መድኃኒት ቤት ግንባታ በአጠቃላይ አምስት ፕሮጀክቶች በመንግስት፣ በህብረተሰቡ ተሳትፎ፣ በዘላቂ የልማት ፕሮግራም SDG እናም መንግስታዊ ባልሆኑ ድርጅቶች ትብብር ከ30 ሚሊዮን ብር በላይ ወጪ በማድረግ የተሰሩ እንደሆኑም ገልጸዋል።
በዛሬው ዕለት የሚመረቁ የከተማችን የአንድ ከተማ አንድ ፕሮጀክት አካል የሆኑ የአዲሱ መናኸሪያ ግንባታ፣ የህዝብ መድኃኒት ቤት ግንባታ፣ በተለያዩ ቦታዎች የተሰሩ ጌጠኛ ድንጋይ ንጣፍ ስራዎች እና የጎርፍ መውረጃ ቦዮች፣ የኤንዲፒ ማውረድ እና መንገድ ከፈታ ስራዎች በድምሩ አምስት ፕሮጀክቶች በዚህ ዓመት በመንግስት፣ በህብረተሰቡ ተሳትፎ፣ በ SDG እና መንግስታዊ ያልሆኑ ድርጅት በተለይም አክሴስ ትብብር ከ30 ሚሊዮን ብር በላይ የሆነ ወጪ ተገንብተው ለአገልግሎት ክፍት ይሆናሉ።